ቤተሰብ፣ ዛሬ የሰራሁላችሁ one day challenge፣ one day challenge እዩት። አንድ ጊዜ ብቻ በመጠቀም ቆዳችንን ልክ እንደዚህ፣ እኔ አሁን ተጠቅሜ ነው፣ ታጥቤ ነው እናንተ ጋር የመጣሁት። እንደዚህ ጽድት ፍክት ያደርግላችኋል በአንድ ጊዜ ማለት ነው። አንድ ጊዜ ብቻ ተጠቅማችሁ የሚገርም ለውጥ ቆዳችሁን ያጠራል ማለት ነው። አይናችሁ ስር የጠቆረ ካለ ወዲያው ያነሳላችኋል። ቆዳችሁን ይወጥራል። ብዙ ጥቅም አለው። ጥቋቁር ነገር ፊታችሁ ላይ እንዳይወጣም ይከላከላል። ምክንያቱም ይሄንን 2 ቀን መጠቀም እንችላለን፣ አንደፋም። One day challenge ያልኩበት ምክንያት በአንድ ጊዜ ለውጥ ይሰጠናል ማለት ነው እንጂ ይሄንን ድፉ ማለት አይደለም። Okay፣ እየደጋገማችሁ ደግሞ አሁን ነገ እቀባዋለሁ፣ ተነገ ወዲያ እቀባዋለሁ። እዩት፣ ብሉኝ ብሉኝ ነው የሚለው። በጣም ብዙ ጥቅም አለው ይሄ የሰራሁት ማለት ነው። ሁላችሁም ተጠቀሙት። Comment አስቀምጡልኝ። አንድ ጊዜ ብቻ ተጠቀሙ። ቆዳችሁን ጽድት ፍክት አድርጉት። የሚገርም ለውጥ ታገኛላችሁ። ውድ የተከበራችሁ የሳምሪ ቤተሰቦች እንደምናችሁ፣ እንደምን ከረማችሁ? አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ሌሎቻችሁ share፣ like፣ comment ኣችሁ እንደተለመደው አይለየኝ እላለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ትወዱታላችሁ። One day challenge ነው ማለት ነው። አንድ ጊዜ ብቻ በመጠቀም ቆዳችንን እንዴት እንደምናቀላው፣ እንዴት እንደምናፈካው አሳያችኋለሁ ማለት ነው። በጣም ቆንጆ ነው። ፕሮግራም ሲኖርባችሁ፣ አንዳንድ ነገር ሲኖርባችሁ፣ ቆዳችሁ ሲጎሳቆል በአንድ ጊዜ ብቻ ነው ጽድት ፍክት የሚያደርግልን ማለት ነው። ወደ ነበረበት ይመልሰዋል፣ ያድሰዋል ማለት ነው። በጣም ጠቃሚ ቪዲዮ ነው። ይህን ቪዲዮ subscribe እያደረጋችሁ፣ like እያደረጋችሁ ሁሉም ሰው እንዲጠቀም አድርጉ። ቀጥታ ወደ ስራው እንሄዳለን። እንደዚች ጎድጎድ ያለች እቃ እናዘጋጃለን። እኔ የተጠቀምኩትን እናንተ ምንም ሳታጎሉ ሳትጨምሩ ተጠቀሙ። Okay፣ እዚህ ጋር አንድ ማንኪያ በትልቅ ማንኪያ ሽምብራ እጠቀማለሁ። ከዛን አንድ ማንኪያ የበቆሎ ዱቄት እጠቀማለሁ ማለት ነው። በጣም ወሳኝ ነው እነዚህ ሁለቱ ማለት ነው። የበቆሎ ዱቄት ቆዳችን በጣም እንዲጠራና ቅልት እንዲል፣ በአንድ ጊዜ ጽድት እንዲል፣ በዚህ ላይ ደግሞ ጥቋቁር ነገሮች የበለዘ color በአጠቃላይ ያፈካልናል በአንድ ጊዜ ማለት ነው። እዚህ ጋር አንድ ማንኪያ ማር እጠቀማለሁ። ቆይ ልክፈተው አንዴ። አንድ ማንኪያ ማር፣ ንጹህ ማር እጠቀማለሁ ማለት ነው። ማር ለደረቀ ቆዳ፣ ደረቅ ቆዳ ያላችሁ እህቶቼ ይሄንን ማስክ ተጠቀሙ። ልስልስ ነው የሚያደርግላችሁ፣ ወዛማ ያደርግላችኋል። የሚገርም ለውጥ ነው የምታገኙበት። ለደረቅ ቆዳ ማር በጣም ወሳኝ ነው። እዚህ ጋር ቡና ካላችሁ፣ ይሄ ጥቁሩ ኔስካፌ ካላችሁ መጠቀም ትችላላችሁ። እኔ ግን ስለሌለኝ አንድ ማንኪያ ያህል የሚሆን ትክክለኛ የኢትዮጵያ ቡና እዚህ ላይ እጨምራለሁ ማለት ነው። አሁን ይሄንን mix mix አደርገዋለሁ ማለት ነው። Okay፣ ክሬም እስከሚሆን ድረስ አያችሁት፣ አማስለዋለሁ። ምንም የምጨምረው ነገር የለም እዚህ ላይ ማለት ነው። የሚገርም color ኣችሁን እንዴት እንደሚያጠራው ታዩታላችሁ። በዚህ ላይ የተሸበሸበ ቆዳ ይወጥርልናል። ብዙ ጥቅም አለው። በስማም፣ ጥቋቁር ነገሮችን ራሱ በቃ በሳምንት አንድ ቀን እንደ challenge እየያዛችሁት አንድ ጊዜ ብቻ እያደረጋችሁ ተጠቀሙ። ታያላችሁ ቆዳችሁ ከየት ወዴት እንደነበረ በአይን ታዩታላችሁ ማለት ነው። አያችሁት እንዴት ክሬም እንደሆነ እዩት። Wow፣ በቃ የሚገርም ማስክ ነው የሆነልን ማለት ነው። ይሄንን ቆዳችን ላይ እንቀባዋለን ማለት ነው። ጎረቤት ጓደኛም ካላችሁ እንደዚህ ሰርታችሁ ስለሚተርፋችሁ ስጧቸው። ይሄንን ባንደፋም ችግር የለውም። 2 ቀን ራሱ መጠቀም እንችላለን። One day challenge ማለት እኔ ያው በአንድ ጊዜ ለውጥ ይሰጣችኋል ማለት ነው። ገባችሁ? እንጂ ይሄ ይደፋል ማለት አይደለም። እንድታውቁ የምፈልገው ነገር ቢኖር ማለት ነው። ይሄን አሁን 2 ቀን 3 ቀን ብትጠቀሙት የሚገርም ለውጥ ነው የሚሰጣችሁ ማለት ነው። አትድፉት ልላችሁ ፈልጌ ነው። ቀጥታ ወደ መቀባቱ እንሄዳለን። እዩት፣ color ኡ ራሱ ብሉኝ ብሉኝ ነው የሚለው። እዩት፣ አያችሁት? Wow! ቀጥታ ወደ መቀባት ነው ይሄ። በስመ አብ፣ ቆዳችሁን እንዴት እንደሚያጠራው ታዩታላችሁ። እኔ በጣም ለምጄዋለሁ። ለእኔ በጣም ብዙ ጊዜ እንደዚህ color ኤ ብልዝ ብሎ ሲጠቁር በፀሐይ በሙቀት ይሄንን ሰርቼ ነው የምጠቀመው። ወዲያውኑ በቃ ወዲያውኑ ጽድት፣ አይኔ ስር የጠቆረውን ምናምኑን የሚገርም ለውጥ ነው የሚሰጠኝ ማለት ነው። በዚህ ላይ ፊታችሁ ላይ ያለ ፀጉር በአይን የማይታይ፣ አንዳንድ ሰው ፊቱ ፀጉር አለው፣ ጸይም ሰው አያስታውቅበትም። ቀይ ሰዎች ግን በጣም ይታወቅባቸዋል። ሙልጭ አድርጎ ነው ከፊታችሁ ላይ የሚያነሳላችሁ። በጣም አሪፍ ነው ከምነግራችሁ በላይ። አይናችሁ ስር እንደዚህ እየበለዘውን ባንዴ በቃ የሚያስለቅቀው ባንዴ ነው። በቃ ጥቁር ነገር ባንዴ ባንዴ እንዴት ለሚለው ተቀቡና comment አስቀምጡልኝ እናንተ። እኔ ብዙ ጊዜ ያለዚህ ማስክ ምንም መቀባው ነገር የለም። አንደኛ ነገር ቆዳዬ እንዳይደርቅ ረድቶኛል። ወዛማ ቆዳ እንዲኖረኝ በማንኛውም አይነት ቦታ ላይ ታጥቤ በሳሙና ብወጣ ፊቴ ወዛማ ነው። በፊት ፊቴ በጣም ደረቅ ነበረ። በቃ ቡን ብሎ አመድ ነበረ የሚቦነው ከላዩ ላይ በፊት ማለት ነው። ገባችሁ? ስለዚህ እናንተም ተጠቀሙ ልላችሁ ፈልጌ ነው። ቆዳችሁን በጣም ወዛማ ያደርጋል። ደረቅ ቆዳ ያላችሁ እህቶቼ ወዛማ ቆዳ ይኖራችኋል። የጸዳ ቆዳ ይኖራችኋል። ጥቋቁር ነገሮች ካለ ከፊታችሁ ላይ ያነሳል። ይሄ አይደፋም። One day challenge ቢሆንም በአንድ ጊዜ ለውጥ ይሰጣል ማለት ነው እንጂ ይሄ ይደፋል ማለት አይደለም። ይሄ ነገም ከነገ ወዲያም እስከሚያልቅ እንጠቀመዋለን ማለት ነው። ለማመን የሚከብድ ለውጥ ታገኙበታላችሁ። ብዙ ጊዜ የህንድ ሆሊውድ የሚሰሩ አርቲስቶች በጣም ብዙ ጊዜ ይሄንን ማስክ ይጠቀሙታል። አይታችሁ ከሆነ search ም ካደረጋችሁ በብዛት የህንድ እንስቶች ናቸው የሚጠቀሙት። ምክንያቱም እዩት እንዴት እንደሚያምሩ፣ ጽድት ፍክት ያሉ፣ በቃ color ኣቸው ውበታቸው natural ነው እና ለዛ ነው። 30 ደቂቃ ፊቴ ላይ ቆይቼ ተመልሼ እመጣለሁ። ቤተሰብ፣ 30 ደቂቃ አቆይቼ ነው የመጣሁት። የሚገርማችሁ ነገር በጣም መጦታል ማለት ነው። ምጥጥ አድርጎት ምንድን ነው የሆነው? ወጥሮ ይዞኛል። እዩት፣ ደርቋል። እዩት፣ ደርቋል። አያችሁት? ምጥጥ አድርጎታል። እዩት፣ በጣም አሪፍ ነው። በጣም ከምነግራችሁ በላይ ማለት ነው። ታጥቤ ልምጣ፣ አብረን እናያለን። ቤተሰቦች እንግዲህ እዩት፣ ታጥቤዋለሁ። በጣም ነው የሚያጸዳው ቆዳ ከምነግራችሁ በላይ እዩት። አያችሁት? በቃ ልክ የህፃን ልጅ ቆዳ። በዚህ ላይ ቆዳችሁን በጣም ያለሰልሰዋል፣ ወዛማ ያደርገዋል። እኔ አሁን moisturize ባላደርገው ራሱ ችግር የለውም። Already moisturize ሆኗል ማለት ነው። Okay፣ ግን በጋ ስለሆነ ወደ ፀሐይ ስለምወጣ ይሄንን sunscreen እጠቀማለሁ ማለት ነው። እኔ እንደተለመደው ግን አያችሁት እንዴት እንዳጸዳው ቆዳዬን፣ በጣም አሪፍ ነው። ሰርታችሁ ተጠቀሙ ልላችሁ ፈልጋለሁ። ሌላው ቪዲዮዬ በጣም እይታው ስለወደቀ በቃ ቪዲዮ ራስ መስራት እግዚአብሔርን እየደበረኝ ነው ታውቃላችሁ። በቃ እያስጠላኝ መጣ ማለት ነው። ምክንያቱም እናንተ ካላያችሁልኝ፣ like ካላደረጋችሁ፣ አስተያየት ካልሰጣችሁ፣ ካልተጠቀማችሁበት የኔ መድከም ምን ዋጋ አለው? እዚህ ጋር ወጪ አውጥቼበት ነው፣ ገዝቼ ነው፣ ገባችሁ? ለእናንተ የምሰራው ማለት ነው። እናንተም ማታዩልኝ ከሆነ ደግሞ like ማታረጉ ከሆነ ከወደዳችሁት አስተያየታችሁን ስለምፈልግ በቃ ይሄን የማታደርጉ ከሆነ እየደበረኝ ይመጣል። እኔ ራሱ የምሰራው ቪዲዮ በቃ እያስጠላኝ እያስጠላኝ ይመጣል። አያችሁ፣ እኔ እንደዚህ እንትን እጠቀማለሁ ማለት ነው። Sunscreen ግዴታ ነው በበጋ ፀሐይ ላይ ስትወጡ በጣም ቆዳችሁን protect ያደርግላችኋል። Sunscreen ከቤታችሁ ባታጡ ብዬ እመርጣለሁ። ከዚህ በፊት ደግሞ ማታ ማታ የምጠቀመው serum አለኝ። እሱንም አሳይቻችኋለሁ ባለፈው ቲክቶክ ላይ ማለት ነው። በጣም ቆንጆ ነው። ጥቋቁር ነገር ፊታችሁ ላይ ካለ ያነሳል እሱ ራሱ ማለት ነው። ቆዳችሁ እንዳያረጅ፣ ማንኛውም ነገር ቆዳችሁ ላይ እንዳይኖር ጽድት ያለ color እንዲኖራችሁ ይረዳችኋል። እሱንም ግዙት። እኔ ከፋርማሲ ነው የገዛሁት ማለት ነው። ይኸው ይህን ይመስላል። አያችሁት? በቃ ጽድት ያለ color፣ ጽድት ያለ color። በፀጉር ዙሪያ ሰርቼላችሁ ነበረ፣ አልተጠቀማችሁም። እንግዲህ ይሄን ቪዲዮ ከወደዳችሁት ይኸው እዩት፣ like አርጉ፣ subscribe አርጉ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ሰላም ያርግልን፣ ፍቅሩን ያብዛልን። እንደተለመደው ደግሞ ውበት የውስጥ ውበት ይበልጣል ከውጪ ማለት ነው። የውስጡ ነው ወደ ውጭ የሚወጣው ማለት ነው። በተረፈ ጥያቄም ካላችሁ በ comment አስቀምጡ። ግን ይሄንን challenge አንድ ጊዜ ብቻ ተጠቀሙ። ቆዳችሁን እንደዚህ ጽድት ፍክት አድርጉ። Subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። Bye።